ከተኩስ ልውውጥ ወደ ሸቀጥ ልውውጥ መሄድም እኮ መሻሻል ነው። ኑሮ እንዴት ነው ሲሉት ተመስገን ነው ከነገ ይሻላል ያለው ሰውዬ ግን ሐውልት ሊሰራለት ይገባል። ልውውጥ በእውቀቱ ስዩም በፌስቡክ ፔጁ ላይ ጻፈው። ልውውጥ በበእውቀቱ ስዩም። በመጀመሪያ እጅግ ቸርና ታታሪ ለሆነው የጎፋ ሕዝብ መጽናናትን ከልብ እመኛለሁ። ሐዘኑን ያቅልልላችሁ ወገኖቼ። ስሙኝማ፣ ትናንትና እንኳን ደስ ያላችሁ በሚል የሚጀምር የኢኮኖሚ ሀተታ ሲዘዋወር አየሁ። በአለቃ ተክለወልድ መዝገበ ቃላት እገዛ ልረዳው ብሞክርም ምንም ሊዘልቅልኝ አልቻለም። ያም ሆኖ የአማርኛው አለቅጥ መወሳሰብ የሆነ ከባድ ነገር እየመጣ እንደሆነ መገመት ችያለሁ። ትዝ ይለኛል የሆነ ጊዜ አንድ መስሪያ ቤት ውስጥ ተቀጥሬ ለ7 ወራት ሰርቼ ተባረርኩ። አለቃዬ ቢሮ ጠርቶ ከዛሬ ጀምሮ ተባረሃል አላለኝም። በፈገግታ ከዛሬ ጀምሮ ወደ መስሪያ ቤታችን በመመላለስ እንዳትደክም በብልጫ ድምፅ ተወስኗል ነበር ያለኝ። እኔም ተጨንቆና ተጠበው በአክብሮት ስላባረረኝ ደስ ብሎኝ ራሴን የመግደል ውሳኔን ለመጪው 50 ዓመታት አራዘምኩት። እንዳለመታደል ሆኖ የኢኮኖሚያችንና የአይድል ዳኞች አማርኛ ምንም አይገባኝም። ትናንት አንድ አንጋፋ ኢኮኖሚስት በሚዲያ ቀርቦ ብር ዋጋ እያጣ ስለሆነ ገንዘባችሁን ዕቃ ላይ አስቀምጡ የሚል ምክር ለገሰ። ምክሩን ሰምቼ 500 ብር መሶብ ላይ አስቀመጥኩ። በኋላ ሳጣራ ለካ ዕቃ ግዙበት ማለት ነው። አንዱ ደግሞ ከዚህ በኋላ የኢትዮጵያ ብር ዋጋ ስለማይኖረው ግብይት የሚካሄደው በምርትና በአገልግሎት ልውውጥ ነው ሲል ተናገረ። ይሄ እንኳን ግልጥ ሆኖልኛል። የተቀቀለ እንቁላል ሰጥተህ የተቀቀለ በቆሎ ትቀበላለህ። በኪራይ ቤት የምትኖር ሐኪም ከሆንክ የቤት ኪራይን በብር አትከፍልም። በምትኩ የአከራይን ቤተሰቦች በታመሙ ቁጥር በነፃ መርፌ ትወጋለህ። አሁን እኔ ምሳ ካሰኘኝ ለሬስቶራንቱ ባለቤት አንድ አጠር ያለ ወግ አንብለታለሁ። በለውጡ ድርቆሽ ፍርፍር ያዝልኛል። ከዚህ በላይ ምን እፈልጋለሁ? ጀለስ ከተኩስ ልውውጥ ወደ ሸቀጥ ልውውጥ መሄድም እኮ መሻሻል ነው። ኑሮ እንዴት ነው ሲሉት ተመስገን ነው ከነገ ይሻላል ያለው ሰውዬ ግን ሐውልት ሊሰራለት ይገባል። ልውውጥ በእውቀቱ ስዩም በፌስቡክ ፔጁ ላይ ጻፈው።